አሁን ወደ እሳት ትገባለህ፣ እንዴት ትገነጠላለህ? ዓለምም አያውቅም። እልቂቱም terrible ነው።
እልቂትን የሚፈልግ የለም normally።
ታዲያ አሁን እንዴት ትገነጠላለህ?
አሁን ይህንን የሚያራምዱ ሰዎች የሚሉት ምንድን ነው?
ሁለት ናቸው category ያቸው።
ከዚህ በኋላ ኢትዮጵያ ላይ የሚኖረን የ decision making role የለም፣ አስረክበናል። ሁሉም ነገር ብትሩንም ጅራፉንም አስረክበናል። ስለዚህ ከዚህ በኋላ እኔ ከእኔ በምታገኙት ችሮታ ብቻ፣ እኔ የምሰጣችሁን ብቻ እየተቀበላችሁ ኑሩ፣ ይህን ያህል percent ናችሁ የሚል አካል ነው ስልጣን ላይ ያለው። ይሄ ደግሞ necessarily እኛ ካለን ታሪክ የስልጣኔ በኢትዮጵያ ምስረታ ሂደት ውስጥ ከነበረን role አንጻር ስለማይገባን አንገታችንን ደፍተን ያንን መቀበል ብቻ ነው ያለን አማራጭ። ይሄ ደግሞ ሊሆን አይችልም፣ ራሳችንን መሆን አለብን የሚል ነገር ነው።
ሶስት ብረት ይዘን እኮ አብረን ለመኖር ነው የተዋጋ ነው።
ካዱን እኮ አቦይ ስብሐት።
ካዱንና አሁን የካዱን እኛ ውስጣችን እየደከምን ስለመጣን ነው እንጂ ፕሮግራም በትክክል ብንተገበረው ነበር ወደዚህ ማንገባም ነበር። አሁንም እኔ የምጠይቀው አላንተም የምጠይቅህ እንገንጠል ብንል እንዴት በየትኛው ፎርሙላ ትገነጠላለህ? በብረት ነው። ህገ መንግስት ከሌለ ማለት ያውቃል። እልቂቱስ
የግድ በጦርነት ነው እንደሚሆነው። ለምሳሌ ህገ መንግስታዊ እኮ አሰራር ተቀምጠዋል እኮ።
ትገነጠላለህ?
ህገ መንግስታዊ መብት።
ህገ መንግስት ወደ ቦታው ይምጣ። ህገ መንግስቱ ወደ ቦታው እንመልሰው። የለም እኮ አሁን።
ስለዚህ ህገ መንግስት ወደ ቦታው ባልተመለሰበት ሁኔታ እንደዚህ አይነት ጥያቄ በኃይል ነው ዞሮ ዞሮ የምናደርገው፣ እልቂት ያመጣል ነው።
104 አንብበው፣ 105 አንብበው፣ በዚህ መንገድ ህገ መንግስቱ ይሻላል። የመገንጠሉ procedure ም እዚህ አለ ላይ 39። እና ያንን ተከትለህ ካልሄድክ አሁን ይፈቅዳል ወይ አብይ? ይፈቅዳል ወይ አዲስ አበባ ያለው? ይፈቅዳል ወይ አማራ? ወልቃይት የኔ ነው እያለ፣ ራያ የኔ ነው እያለ ከህገ መንግስቱ ውጭ፣ ህገ መንግስቱ ብሔሮቹ፣ ህዝቦች የቀበሌ መሆን የወረዳ መሆን ማንነቱ ራሱ ይወስን ነው። በህገ መንግስቱ መሰረት ማንነቱን የወሰነ ህዝብ የአማራ ትምክህተኛ ኃይል ተቀብሏል።